አንዳንድ ጥያቄዎችን ደግሞ አትመልስ። አሁን እዚህ ጋር ሶፊ ሃይማኖት ምንድን ነው ይለኛል። ሃይማኖት አሁን ይሄ አንተ ሰውዬ ቤት ኪራይ የለብህም ወይ? እቁብ የለህም ወይ? እና የኔ ሃይማኖት ለምን አንተን ያሳስብሃል ወንድሜ ሆይ እህቴ ሆይ ትለዋለህ። ከዛ ተመልሶ አይ ለማወቅ ፈልጌ ነው ይልሃል። ልብህ ይውደቅ ትለዋለህ። ገባ? ስለዚህ እንደዚህ እያደረጉ አስቸገሩን እኮ። እና ከዚህ አንጻር ተስፋዬ ይሄ ነው ያለው ሁኔታ። ግን እስቲ ከተገናኘን አይቀር ምንድን ነው እስቲ አንተ በፕሮቴስታንቱ ዓለም ቅሬታ አለ፣ ሀዘን አለ፣ የተቀየምክበት ነገር ማለት ከግለሰቦች ጋር ምናምን ብቻም ሳይሆን የሆነ የገፋህ ነገር አለ። አንዳንድ ሰዎች ለምሳሌ አንተ ተማረህ ነው የወጣኸው፣ ተምረህ ነው የወጣኸው? እስቲ እሱን ለይልኝ።
ያው የሚመር ነገር ያው እኮ አንዳንዴ የማይጣፍጥ ነገር ሲቀርብልህ ያው አታወራርዱ። የማይጣፍጥ ነገር ግን ያው ምሬት የሚባለው እንኳን የለም። ግን ያው ምሬትም ይኖርበታል፣ መማረርም አለበት፣ መማርም አለበት። ሁለቱንም balance ያደርጋል። እኔ actually እንደውም አንተ ጋር መልስ የምሰጠው ብዙ ነገር ይኖራል፣ እድሉን ካገኘው አንተ ጋር መጥቼ የምናገረው ነገር ይኖራል ብዬ አምናለሁ። እግዚአብሔር ከረዳኝ ግን
አስባለሁ።
አንድ ነገር ልበል እዚሁና ምንድን ነው ያው እኔ ፕሮቴስታንት ሲባል ፕሮቴስታንትን ወክዬ አልሳደብም። Because እኔ ፕሮቴስታንት እምነት ላይ ትልልቅ አባቶች አሉ ማከብራቸው፣ መወዳቸው፣ ዛሬ ላይ ለመቆሜ መሰረት የሆኑ ማለት ነው፣ የሚጸልዩልኝ የነበሩ በጣም የሚገራርሙ። እኔ ያው ጥምቀት ፕሮቴስታንት እያለሁ ከመውሰዴ በፊት ጀምሮ ነበሩ ማለት ሽማግሌዎች የቤተ ክርስቲያን፣ ልጅ ሆኜ ወንጌል ልንሰብክ ስንወጣ speaker እኛ ብንይዝም ምናምን በቃ እነሱ በ life ኣቸው በደንብ ወንጌል የሚሰብኩ፣ ያለምንም ገንዘብ ያለምንም ምንም ነገር ለእግዚአብሔር ዋጋ የከፈሉ ሰዎች አሉ። እውነት ለመናገር ኦርቶዶክሶችም ጋር እኮ አንዳንድ ሰዎች ይናገራሉ፣ የድሮ ክርስቲያን፣ የድሮ ጴንጤ ይባላል። ምክንያቱም በጣም ስርዓት ያላቸው ስለሆኑ። የአሁኖቹ ብዬ አልልም፣ ግን አንዳንዶቹ እያልኩ ነው። Because general ማድረግ ትክክል ስላልሆነ እኔ ህብረት ከማድረግበት ቦታም ብቻ ሳይሆን ከማገኛቸውም ሰዎች አንጻር ክርስትና በህይወታቸው ሳይሆን በአፋቸው አውርተው የሚጨርሱ ብዙ ሰዎች ነው የማገኘው። በአፋቸው አውርተው ይጨርሱታል፣ ህይወታቸው ሌላ። እና እኔ በትክክል አንድ ነቢይ አንድ ጊዜ ምን አለኝ መሰለ፣ አንድ ትልቅ ቢሮ ላይ ሰራ ነበርና መጣና እኔ ቱታ ለብሼ ቢሮውን ቀለም እየቀባው፣ የኛ እኔ የቤተሰብ ቢሮ ነው። እኔ ዛሬ በትልቅ ኃላፊነት እሰራለሁ እና ቀለም እየቀባው ነው፣ ቱታውን ቱታ ለብሻለሁ። ከዛ ቀለም እየቀባው አዳራሹ ጸሎት ይደረግ ተባለና ወደዛ ሮጠን ገባ። ስንገባ አንተ ልጅ አለኝ፣ እዛ ጋ ያለው አቤት፣ እና ወደዚህ አለ፣ እና ወደዚህ እየሮጥክ እየሮጥክ አለ። Imagine ገና ለገና ቱታ ስለለበስኩ ያንን አይምሮ ላይ እንትን ብሎት የቀን ሰራተኛ እንደሆንኩ ነው የመሰለኝ። እና በጣም ስደክም አያለው፣ ገንዘብ አታ አያለው፣ በቀን ስራ ውስጥ ሆነ እየደከምክ ነገሮች ሳይባረኩ ላይ ያለው። አሁን ሰሞኑን ራሱ እኔ ቤት አልተከራየሁም። ቤት ተከራይተህ ቤት ክራይ ቸግሮ ከዛ mic ኡን ተቀብዬው ነው እዛው ውሸት አመልኩት። እና የሚገርምህ ሰው ፊት ነው በጥፊ መታኝ። ከ60 ሰው በላይ ነበር ታምናለህ። ከመታ በኋላ ይሄ mic ሊነጥቅ አጋንንት ነው ምናምን አለ። ከዛ እዛ የሚያውቁኝ ሰዎች ስለነበሩ ኧረ ተው እንደዚህ ነው የከሌ ቤተሰብ እንደዚህ እኮ ነው ምን ሆነሃል ተብሎ ተዋረደ ማለት ነው። እና የግምት ክርስትና በግምት የሚኖሩ አሉ እየገመቱ።
አንተ ልክ mic ኡን ስትቀበለው አጮለህ?
አዎ በጥፊ መታኝ። ከዛ መንፈስ ነው ሊያንቀኝ ነው ምናምን አለ ቶሎ ብሎ ማለት። እና እንደዚህ አይነት ብዙ አስመሳዮች አሉ። ማለት እኔ አንድ ነገር አምናለሁ፣ ጩኸት እውነት እንዳልሆነ አምናለሁ። ብዙ ጊዜ መጮህ ማለት ፕሮቴስታንት እምነት ላይ እኛ feel የምናደርገው እኮ ትክክል የሆነ ነገር አለ፣ የሚካድ ነገር የለም። Feel የምናደርገው ስላችሁ ለምሳሌ አባቶች አሉ በትህትናቸው ወንጌል የሚሰብኩ ቅድም እንደተናገርኩት ማለት። ነገር ግን አሁን ላይ ተደበላለቀና አንድ ወጣት ይመጣና ሱፍና ሸሚዝ አድርጎ mic ይዞ ፎቶ ይነሳል፣ ፎቶ ይነሳል። የቲክቶክ profile ይቀየራል፣ የኢንስታግራም ይቀየራል፣ የቴሌግራም ይቀየራል። ከታች ስልክ ቁጥሩን የንግድ ባንክ ምናምን ይደረጋል። ከዛ CV ቺቪ ዴቪ ምናምን የሚባል ምናምን church ይላል ማለት ካለ በኋላ ቢዝነስ ሆኗል። Church ም የለውም ምንም የለውም ምንም የለውም። እና እኔ አብረን እየበላን አብረን እየጠጣን ከ church እየወጣን የኔ የሆነን ነገር እየቀሙኝ የራሴን ነገር እያበላሹብኝ እየከዱኝ፣ ወንጌል አይደለም። ወንጌል ማለት ክርስቲያን ማለት በህይወቱ እየሰበከ ወንድም የሚሆን ነው፣ ወንድም የሚሆን፣ ምክንያቱም ወንጌል የሚለውጥ ነው። ተዋህዶ ጋር ግን እንድመጣ ያደረገኝ ነገር ይማርከዋል። ለምሳሌ አባቶችን ብታያቸው የእነሱ አባቶች ሌሊት 6 ሰዓት ቲክቶክ ላይ ተቀምጬ አስተምራለሁ ምናምን የሚለውን 6 ሰዓት ጀምሮ ተኝቶ ውሎ ነው ጠዋት ሄዶ ጥሬ ስጋ የሚበላው። አስቀድሶም አያውቅም። ማንም እዚህ ቲክቶክ ላይ አስተምራለሁ የሚል የተዋህዶን አባቶች አይወክልም። ምክንያቱም እነሱ ጀግና ናቸው። ሌሊቱን ቆሎ እየበሉ አድረው ነው ለቤተ ክርስቲያናቸው ደም ከፍለው ዋጋ ከፍለው ቅዱስ ኢየሱስ ክርስቶስ አንተ መሐሪ ነህ እያሉ ለሚመጣው ሰው ሁሉ ወገባቸው እስኪጎብጥ ቆመው አሳልመው። ይሄ ቀላል ነገር አይደለም። የትኛው ፓስተር ነው እንደዛ የሚያደርገው? ቤተክርስቲያናችንን ተመልከት ሶፊ። የእኛ ቤተክርስቲያን እኮ ሮብና እሑድ ነው ክፍት። ሰኞ ማክሰኞ እኮ ዝግ እኮ ነው። ዘበኛው ቆልፎ ስትሄድ ፕሮግራም የለም እኮ ነው የምትባለው። እዚች ቅድስት ቤተክርስቲያን 24 hours ቤተክርስቲያን ክፍት ነው። Okay, even አይደለም ለነፍስ እረፍት ቀርቶ ስጋ ይሄ ደክሞ ማለት ነው፣ ፀሐይ አድክሞ እኮ ማረፍ ትፈልጋለህ አንዳንዴ። እንዴ ቦሌ ጋር ሆነ ማረፍ ከፈለክ እኮ ለንደን ካፌ 200 ብር ነው ማኪያቶ መጠጣት፣ ማረፊያ ቦታ እኮ ትፈልጋለህ። ፍሬንድሺፕ ለመግባት እኮ 300 ብር ያስፈልጋል። ይቺ ቤተክርስቲያን በነፃ without any payment እኮ ሄደህ እኮ ጥላው ላይ አርፈህ ጸሎት ሰምተህ መዝሙር ሰምተህ አርፈህ አይምሮ ታድሶ ትመጣለህ። እስቲ ቤተክርስቲያን church የሚባለውን እንመልከት ሶፊ። የእውነት እውነት ለመናገር እኔ እዛ ጋር የሚናገረው ሁሉንም ለማጠልሸት አይደለም። እውነተኞች ሰዎች አሉ። ቅድም እንደነገሩ ስንገባ ገና የሙዚቃው ጫጫታ፣ ረብሻው፣ ጩኸቱ፣ የ speaker ኡ ማለት አይምሮ የሰው ልጅ አይምሮ እኮ ማረፍ አለበት። ይሄ mind ማለት mind psychologically mind የሚባል ነገር አለ። ለምሳሌ በጣም እየሮጥክ ከሆነ መቆም አንዳንድ ያስፈልጋል። ማለት ካልቆምክ ሩጫን በጣም ከቀጠልክ ኩላሊት fail ያደርጋል። ሩጫ ተወዳዳሪዎች ኪሎ ሜትር ተሰልቶላቸው ከሮጡ በኋላ የማይችሉት ኪሎ ሜትር መሮጥ አይችሉም። የሆነ ሰዓት ላይ ካያቸው ሲገቡ፣ አሁን በቅርቡ የተለቀቀው ቪዲዮ እንዲህ ብላ ወድቃ ነው ጎትታ ያስገባቸው። አይ fail አደረገች። አንዳንዴ mind ኣችን control የማያደርጓቸው ነገሮች አሉ። በቃ ያንን understand ማድረግ አለብን። ሰው ሲመጣ የሆነ ያ ሰውዬ መጥቶ እሑድ ስብስብ አድርጎ፣ መባ ስብስብ አድርጎ፣ የሆነ ነገር ስብስብ አድርጎ እዛ 6 ሰዓት ብትን ሳይሆን ለ life በቃ ማለት ሰውየው ለመቀየር፣ ለህይወት ያን ሰው ለመጥቀም ቤተክርስቲያን ከሰኞ እስከ ዓርብ መክፈት፣ መዝሙር መጥተው እንዲሰሙ ማድረግ፣ ሰው እዛ እየሄደ የራበ እንዲበላ ማድረግ፣ ይሄ የቤተክርስቲያን የ everyday ስራዋ መሆን ነበረበት። የአንድ ሰው የሆነ ሰው አንድ ተቋም ስለከፈተ ብቻ ያ ሰውዬ እንደፈለገ ዘበኛው ክፈተው ዝጋው እያለ የሚያዝበት መሆን የለበት ነበር። ቤተክርስቲያን አባቶችን በፊት ቀጠና 2 መመልከት እንችላለን። ቀጠና 2 አይቆልፍም። ቀጠና 2 ብሎ እንደዛ አይነት በዛ
እኮ ግን እዚህ ላይ አሁን ምንድን ነው፣ አንተ ለምሳሌ በግል የገጠሙ ሰዎች የትኛውም ቤተ እምነት ላይ መቼም ችግሮች ይኖራሉ። ችግሩ የቤተ እምነቱ ሳይሆን በዛ ያሉ አገልጋዮችና ምዕመናን ችግር ሊፈጥሩ ይችላሉ። እነሱ ችግር ፈጠሩ ማለት ግን የትምህርት አቋማቸው ማለት አይደለም።
የትምህርት አቋም ብቻ ሳይሆን ወንጌል ሶፊ፣ ወንጌል ይለውጣል አይደል እንዴ? ወንጌል ወደ መለወጥ እኮ ነው። ወንጌል የምንለው እኮ ክርስቶስ ኢየሱስ፣ ኢየሱስ ያድናል እያልኩ እኮ እኔ አንተ ውሻ ነህ ማለት እኮ ሌላ ነገር ነው። እኔ ያድናል እያልኩ መሳደብ ካልቻልኩ ያ ወንጌል አይደለም። ወንጌል ወንጌል ነው፣ ፍቅር አይደለም።
እምልህ አንተ
እነሱን ያልቀየረ ወንጌል እኔን እንዴት ይቀይረኛል እኮ ነው። እኔ አሁን top top የምትላቸውን ሰዎች እኔ እናንተ በአካል ተገናኝተን እናወራለን። Top top የምትላቸው ሰዎች ቤተ እምነቱ ላይ ልክ አይደሉም ያሉበት ቦታ በትክክል
እኮ ገባኝ። እነሱ ልክ አይደሉም ማለት ግን
የተቀበሉትን መንፈስ ልክ አይደለም ማለት ነው። ህብረት የሚያደርጉበትን ቦታ ልክ አይደለም ማለት
ነው። ለምሳሌ ክርስትና እኮ የግል ነው አይደል? አንተ አሁን በግልህ ነው። አንተ ለምሳሌ በእኔ ህይወት አንተ አትጠየቅም፣ በአንተ ህይወት እኔ አልጠየቅም። ለምሳሌ ግን እኔ ልክ አይደለሁም ማለት ግን አጠቃላይ ተቋሙ ልክ አይደለም ማለት ግን አይደለም። እኔ ነኝ ልክ ያልሆንኩት፣ personally እኔ ልክ አይደለሁም። ለዚህ ነው በጣም ብዙ ጊዜ እዚህ ቲክቶክ platform ስናገር እኔ ለምሳሌ ማንን ትወክላለህ ብትለኝ ማንንም፣ ፓስተር ሶፎንያስ ሞላልኝ ነኝ፣ ወንጌል አማኝ ነኝ፣ አገልጋይ ነኝ። ፕሮቴስታንትን ግን አልወክልም። ፕሮቴስታንትን ማን ነው የሚወክለው?
ትወክላለህ ሶፊ፣ ትወክላለህ።
No, የማልወክልበትም
ለምን እንደምትወክል ልንገርህ። ለምን እንደምትወክል ትወክላለህ።
እኔ እንደማልወክል ልንገርህ። አይደል?
ትወክላለህ። አይ እንዴት እንደምትወክል አንተ አገልጋይ ነህ፣ ፓስተር ነህ አይደለ?
እሺ ቆይ እኔ እንዴት እንደማልወክል
ፓስተር ነህ፣ ኃላፊነት አለብህ። የመመገብ ብቻ አይደለም ኃላፊነት ያለብህ፣ አንተ የተቀበልከውን ወንጌል መስለህ የመኖር ግዴታ አለብህ። ይሄ ግዴታ
እኮ እሱ ለምሳሌ አልኩ እኮ አንተ ወክለኝ ለምሳሌ የተለያዩ የክህነት ልብስ ለብሰው በጣም weird የሆነ ነገር ሲያደርጉ ከተማ ውስጥ የምታያቸው ሰዎች ይኖራሉ። እነዚህ ሰዎች ተቋማን ይወክላሉ ማለት ነው?
አይደለም። ግን መወከል ግን ነበረባቸው ነው የኔ አባባል።
አይደለም፣ አይደለም፣ አይወክልም። ለምን መሰለህ እኔ አልወክልም ያልኩበት ምክንያት እኔ ራሱ ወኪል አለኝ ሌላ ምን የሚባል የኢትዮጵያ ወንጌል አማኞች ካውንስል የሚባል ወኪል አለኝ።
እኔ ለምሳሌ ቆሜ ብናገር እንደ አንድ ግለሰብ ነው የማወራው። ተቋሙ ሲናገር ግን እንደ ተቋም ነው የሚናገረው። እኛ ፕሮቴስታንቶች ብሎ ማውራት የሚችለው council ኡ ነው። እኛ ፕሮቴስታንቶች ብሎ የመናገር እኔ ፕሮቴስታንቱ ሰውዬ፣ እኔ ጴንጤው ነው እንጂ ማለት የምችለው፣ እኛ ብሎ የማውራት እና ውክልና ያለው አንድ ተቋም ብቻ ነው። እሱም የኢትዮጵያ ወንጌል አማኞች ካውንስል ህብረት ነው። ልክ ለምሳሌ አንተ አሁን እኔ ኦርቶዶክሱ ብለህ ነው እንጂ የምታወራው፣ እኛ ኦርቶዶክሶች ብሎ ማውራት የሚችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የሚባለው ትልልቅ አባቶች ያሉበት ያ ሲኖዶሱ ነው የሚወክለው። ምክንያቱም በግለሰብ ስለማይወክል በጣም ብዙ ህዝብ ነዋ። አንተ ልትወክል የምትችለው ምናልባት በሄደ ውክልና ይዘህ ስለ ወንድምህ መወከል አትችልም። ሂድና ውልና ማስረጃ ወንድሜ ነው ምናምን ብትል ውክልና አምጣ ነው የሚልህ። ገባህ? የለም እንደዛ። እንኳን ይሄን ሁሉ ተቋም፣ ይሄን ሁሉ ህዝብ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኟ ብዛቱ ነው፣ የኢትዮጵያ ወንጌላውያን አማኞች ብዛታቸው ነው። ስለዚህ ልትወክል አትችልም። ገባ? ከዛ አንጻር ነው እኔ እያነሳው ያለሁትኝ ስለማወክል። ስለዚህ ለምሳሌ አንተ በጥፊ ያጮለህ ሰውዬ ጴንጤም ላይሆን ይችላል።
አይ ጴንጤ
አይ ነኝ ነው የሚልህ።
ነብይ ነው።
ነ የለችም እሱ ላይ።
Major ነው major።
ነ የለችውም።
ብይ ነው።
ካጮለህ ነ የለችም፣ እመነኝ። እንደ እያጮለህማ ነ የለችም፣ ነ የለችም እሱ ጋር ጭራሽ። ወይ ነ ከኋላ ናት እንጂ ከፊት ነ የለችም። እንደዚህ እያጮለ አይሆንም እሱ፣ እመነኝ። ግን still እኛ የተመሰረትነው በሐዋርያቱ በተመሰረተው መሰረት፣ ጳውሎስ እኮ ከተመሰረተው መሰረት ነው የሚለው አይደል? በክርስቶስ ኢየሱስ በደሙ የዋጃትን በእሱ ደም የተመሰረተችን ቤተክርስቲያን አንድ ፍሪዝ ባረገ ሰውዬ፣ በእኔ አይነቱ ሰውዬ መዳን በፍጹም አይገናኝም፣ አይለካም። ገባ? ምክንያቱም ለዚህ እኮ ነው መዳን በግል ሲሆን እኔ ሳጠፋ እድል አግኝቼ መድረክ ላይ ቆሜ ሊሆን ይችላል፣ አገልጋይ ተብዬ ሊሆን ይችላል፣ በተለያየ ሁኔታ ተብዬ ሊሆን ይችላል። ነገር ግን እኔ ሳጠፋ ያጠፋሁት የኔ ጥፋት እንጂ የወንጌል አገልጋዮች አይደለም። ስለዚህ ልክ እንደዛው ኦርቶዶክሳውያን የሆነ ሰው ሲያጠፋ ያ ሰው ኦርቶዶክሳዊ ሰው አጠፋ እንጂ ቤተክርስቲያኑ አይደለችም ማለት ነው። ስለዚህ ከዚህ አንጻር አሁን አንተን ብዙዎች ጥያቄ እንዳያነሱብህ በሰዎች በመማረር፣ ሁለተኛስ በመማረር ብቻ አይደለም ተምሬም ነው ብልሃል። ለምሳሌ በቅርብ ጊዜ ነው ነኝ ያልከው፣ ምን ያህል ጊዜ ተምረህ ተቀየርክ?
ነው እየተማርኩ ነው ገና እኮ። እኔ እኮ አሁን ይኸውልህ ይሄ መስቀል ያደረኩት ሶፊ፣ ይሄ መስቀል አየኸው?
አድርገሃል እንዴ?
አዎ አየኸው? ይሄ መስቀል አየኸው በደንብ? አንተ አላረከው መሰለኝ። አርግ አርግ እየተባልክ አሳየን የሚለው ይሄንን መስቀል ነው አይደል? ይሄ መስቀል ትልቅ ይኸው መስቀል ኃይላችን ነው። መስቀል ኃይላችን ነው። ያው ያን ታውቃለህ አንተ፣ ለአንተ አልነግርህም፣ የሚነገር አይደለም። ይሄ መስቀል ማለት ክርስቶስ ኢየሱስ ደሙ
መስቀል ኃይልነ መስቀል ቤዛነ የሚለውን።
ክርስቶስ ኢየሱስ ደሙን ያፈሰሰበት ነው። ይህ መስቀል የመከራው ትዝታ ማለት የቀራንዮ ትዝታ እና ይህ መስቀል ያደረገ ሰው የትም ቦታ ስታይ ሶፊ ይህ መስቀል ያደረገ ልነግርህ ነው። ቆይ ስለዚህ መስቀል ያደረኩበት ምክንያት፣ ይህ መስቀል ያደረገ ሰው የትም ቦታ ስታይ ምን እያለ መሰለ? ኢየሱስ ጌታ ነው እያለ ነው። አዳኝ እሱ ነው፣ የተሰቀለልኝ የሞተልኝ እያለ ነው። አሁን ይህን ማዕተብ አድርጎ ለምሳሌ ይህን ማዕተብ አድርጎ ሰው ታክሲ ይሰለፋል አይደል? ታክሲ ሲሰለፍ በትልቅ speaker ይሰማል ድምፄ። በትልቅ speaker ኢየሱስ ያድናል ብሎ ይናገራል። ማዳኑ ደስ ይላል። ሁላችንም የትም ቦታ በትልልቅ speaker ቢነገርም ደስ ይላል። የኢየሱስ አዳኝነት ሲነገር የሚናደድ ሰው ካለ ትክክል ስላልሆነ ማለት ነው። ግን ምንድን ነው ለምሳሌ ሰው ታክሲ ሰልፍ ላይ ሆኖ ድካም አለው፣ ገባ ደክሞት ይሆናል፣ ስራ ይሄዳል። የጆሮ ታምቡር የሚባል ነገር አለ። በጣም መጠበቅ ያለብን የሰዎችን personal ስትጮህበት እንደዚህ ሊል ይችላል። ገባክ? አትጩህብኝ፣ ዞር በል ከዚህ። ጠልቶት አይደለም ኢየሱስ ጌታ ነው ማለት ነው። ኢየሱስ እንደሚያድን አምኖበት አድርጓል። መስቀል አዳኝነቱን ያው በዚህ ምሳሌ በሆነው በመስቀሉ ስራ እየሰበከ ነው። ግን ስትጮህበት እንዲህ ሲል ያን ቪዲዮ record ያደረጉና ወንጌል ዋጋ አስከፍል ምናምን ብለው ቪዲዮ ሲሰሩ ያስቁኛል። እችን ብዬ ልለፍና ለምን እንዳደረጉት ልንገርህ። ይሄንን መስቀል ያደረግኩት ጉጉት አለኝ። እኔ የማይክል ጃክሰን ለምሳሌ ለብስ ነበር ቲሸርት በፊት ነው። ወንድሜ ከአሜሪካን ይልክልኝና cap አድርጌ ምናምን በቃ ዘናጭ ነበርኩ በፊት ላይ ማለት ወጣት እያለ ትላለክ እና ያ አላሳፈረኝም። ማይክል ጃክሰን መወከል ኢሉሚናቲ የሆኑ ሰዎችን ቲሸርት ሳደርግ አላሳፈረኝም። ይህ መስቀል ሊያሳፍረኝ አይችልም። ገባ? ይህ መስቀል የክርስትና አይደለም፣ ግን ጓጉቼ ነው የማደርገው። ገብተዋል። በቃ ከማድረግ ጉጉትና ስለማያሳፍር አደርገዋለሁ ማለት ነው። ይህን ካደረግኩበት በኋላ አሁን ደግሞ ትምህርት ላይ ነኝ። ስጠመቅ ደግሞ የክርስትናን መስቀል አደርጋለሁ። ብዙ ሰዎች ይህን መስቀል ሳደርግም የተናገሩኝ ሰዎች ነበሩ። ገባ? ለምንድን ነው ያደረግከው? ማን ስለሆንክ ነው? አውልቀው ምናምን ያለም አለ፣ የሰደበኝም አለ። የሚሳደብ እየተሳደበ ይቀጥላል እንጂ መጥቶ እዚህ ጋር መበጠስ ከቻለ እናያለን። እኔ ግን አደርጋለሁ ስለምወደው ማለት ነው። እና በአስተምህሮ ያልከውን ነግሬ የማልፍ አስተምህሮ እውነተኛ የሆነውን ክርስቶስ ኢየሱስ ውሸተኛ ትሰብካላችሁ ለማለት አይደለም። እናንተ እንዳያጣምሩብኝ እንዲህ clear አድርጌ ለመሄድ ማለት ነው። እንዲጠምዱኝ ስለማልፈልግ ማንም ሰው እንዲጠምደኝ አልፈልግም። እውነተኛ የሆነውን ክርስቶስ የምትሰብክ ቤተክርስቲያን ኦርቶዶክስ ተዋህዶ ነች። በምን ካልከኝ ብዙ ምክንያቶችን ማንሳት እችላለሁ። ብዙ ነገሮችን መነጋገር እንችላለን። ለምሳሌ እቺ ቅድስት ቤተክርስቲያን ከምታስተምራቸው መሰረታዊ ከሆኑ ትምህርቶች መዳን በሌላ በማንም እንደሌለና አዳኝ ኢየሱስ ክርስቶስ ብቻ እንደሆነ ትናገራለች። ይህን የምትናገረው ለአንድ ቀን ጉባኤ እግዚአብሔሯ ላይ ወይ ደግሞ ስብከቷ ላይ ብቻ አይደለም። Everyday ነው የምትናገረው። እንዳልኩ ምዕመኖቿ ሁሉ አንገታቸው ላይ ባደረጉት ማህተብ እየተናገሩት ይሄዳሉ ክርስቶስ እንደሚያድን ማለት ነው። እና ለተዋህዶ ኢየሱስ ያድናል ማለት ፀሐይ ጠዋት ትወጣለች እንደማለት ነው። አንድ ጴንጤ መጥቶ ተዋህዶ ምዕመን ይሆናል ኢየሱስ ያድናል ሲለው ማለት ነገ ጠዋት ፀሐይ ትወጣለች እንደማለት ነው። የማይመስል ነገር ማለት ነው። Because እንደሚያድን ስለሚያውቅ ማለት ነው። ግን አሁን እዚህ ቤተ እምነት ጋር ስትመጣ እረፍት አለ፣ ሰላም አለ፣ ትክክለኛ የሆነ የነፍስ እርካታ። Okay። መንፈስ ቅዱስ ወደ አንተ ሲገባ ማለት ቅዱስ የሆነው መንፈስ ስትገናኘው ማለት ነፍስ ስትጨነቅ የሆነ የሚረብሽ ነገር አለ ማለት የሆነ ነገር ስትሆን፣ ስለዚህ አይምሮዬ እረፍት የሰጠኝ ቦታ ነፍሴ ያረፈችበት ቤተ እምነት ኦርቶዶክስ ተዋህዶ ቅድስት ቤተክርስቲያን። ስለዚህ ይህን መርጬ ወድጄ አንዳንዴ እኮ ግዴታ የሆነ ነገር አንብበህ ሸምድደህ ቆሮንቶስ እንዲህ ስለሚል አየኸው ቆሮንቶስ 4 ላይ የእናንተ ወደ ግራ ነው አየኸው ብለህ አይደለም የምትሄደው ወንጌል ላይ። ለምሳሌ ጆባዎች ይመጡና በእኔ በቀር ወደ አብ የሚመጣ የለውም የሚለውን ጥቅስ ከእኔ በቀር ብለው ያነቡልሃል። ስለዚህ ከክርስቶስ በቀር ማንም አይሄድም ብለው ሊከራከሩ ይችላሉ። ለምን? ከና በ በሚለው ፊደል የተለያየ meaning ስላለው ማለት ነው። እኔ እንደዛ አይነት ፍቺ ላመጣ አልመጣሁም። እኔ አንድ የገባኝ እውነት አለ፣ ውስጤ የመሰከረልኝ፣ አይምሮዬ ሰላም ያገኘው፣ ነፍሴ ያረፈችበት እቺ ቅድስት ቤተክርስቲያን። ስለዚህ ሁሌ እሄዳለሁ ቤተክርስቲያን፣ አርፋለሁ። አንድ ቀን ደግሞ እግዚአብሔር ቢፈቅድ እና ብንኖር እኔ የተሰማኝ ስሜት አንድ ቀን አንተ መጥተህ ያው ቤተክርስቲያን እንደምትገባ አውቃለሁ። ግን ገብተህ ቅጥር ግቢ ውስጥ ቁጭ ብለህ እንዴት ነው ይገባኛል፣ እንዴት ሰላም እንደሚሰማ። ግን እኔ እና አንተ ሆነን ደግሞ ውስጥ ሆነን እንደ ወንድም እስክጠመቅ ያው ስጠመቅ ትመጣለህ።
እመጣለሁ፣ ጋብዘኝ ጋብዘኝ፣ እመጣለሁ፣ ችግር የለም። ግን አሁን ጥሩ ብለሃል። ወደ ኦርቶዶክስ ቤተክርስቲያን ከሄድክ በኋላ ግቢዋ ስትመጣ ስትገባ ምናምን እረፍትና ሰላም ተሰምተዋል አይደል? Okay፣ በጣም ጥሩ። ግን እስቲ መጽሐፍ ቅዱሳዊ አድርገውና የትኛው የመጽሐፍ ቅዱስ ክፍል ነው ሰው ወደ ጴንጤ ሲሄድ ያርፋል፣ ሰው ወደ ኦርቶዶክስ ሲሄድ ያርፋል የሚል እስቲ?
እንደዛማ ከሆነ ላከብድብህ ነው ሶፊዬ። እንደዛማ ከሆነ ላክብድብሽ። እንደዛማ ከሆነ አንተ የምታገለግልበት የጭሮ church አለ። ለምሳሌ የጭሮ church ላይ
ነገር ሰዎች ጋር
Personal አይደለም ነው፣ personal አይደለም እኮ የተናገርኩት። ለምሳሌ የጭሮ church ላይ ATM card ይሸጣል። የ miracle card ተብሎ አይተህ ከሆነ ያው የቅርብ ሰው ስለሆነ ትገዳ ያ miracle card ሽጡ miracle card የሚል ከመጽሐፍ ቅዱስ ውስጥ ያሳይ።
ስሸጥ አይተኛ።
አንተ ሸጣል አላልኩም፣ ግን ዞሮ ዞሮ እዛ አገልግላል። ስለዚህ አገልግሎት ደጋፊ ነህ ማለት ነው።
ከተፈለገ ለእኔ ጠንቋይ ቤትም ብጠራ ጀበና የሚገለብጡ ሰዎች ጋር ብጠራም ስለ ኢየሱስ እንድሰብክ ካልከለከሉኝ እኔ እኮ እንድሄድ እንድሰብክ የተጠራው ነኝ። እኔ እኮ ተናጋሪ ነኝ። ወደ ዓለም ሁሉ ሂዱ የተባለ
ግን ቆይ፣ ወንጌልን በእውነት መናገር ስላለብህ፣ ወንጌልን በእውነት ግን መናገር ስላለብህ አሁን አንተ ከመጽሐፍ ቅዱስ ልክ ነው ብለህ ታምናለህ?
ወንጌልን አይደለም። እኔ
ልክ ነው ብለህ ታምናለህ? ሶፊ፣ ልክ ነው ብለህ ታምናለህ?
ምን?
አሁን ካርድ መሸጡ miracle card።
Miracle card መሸጡ እኔ ሲሸጥ አልነበርኩ፣ ሲሸጥም አላየሁም።
እኔ ነገርኩህ፣ ይኸው አልነበርክም፣ ግን እኔ ነገርኩህ
እኮ ካለ የሸጠ ሰው ካለ የሸጠውን ሰው ነው የምጠይቀው፣ እኔን አይደለም። እኔ እናንተ እኮ የምናወራው
አይደለም፣ እንደ አስተምህሮ እኮ ነው። እንደ አንድ ፕሮቴስታንት አንድ
እኮ አስተምህሮ የተለያየ ነው። የሚደግፍ አለ፣ የማይደግፍ አለ። ሰራልኝ እኔ የሚል አለ፣ አይ አይሰራም የሚል ስላለ ሰዎች ናቸው
እንድትነግረኝ እኮ ነው። እኮ ይሰራልኝ information
አልገዛውም፣ አልተጠቀምኩም። ስለዚህ ያልተጠቀምኩትን አሁን ለምሳሌ አንተ ፍርፍር በልተህ እኔን ይጣፍጣል ትለኛለህ።
ያን
የበላኸው አንተ ስለዚህ የተጠቀመ ሰው ካለ የተጠቀመው ይነግርሃል።
ይሄ ጥሩ መልስ ነው። ስለዚህ አሁን እዚህ ጋር ምን ያስማማናል? የተጠቀመው ከሆነ ስሜቱን የሚያውቀው ተዋህዶን ለማወቅ አንተ መምጣት አለብህ ማለት
እኮ ገባኝ። አይደለም፣ አሁን እኮ ስለ ተዋህዶ ሳይሆን መጽሐፍ ቅዱሳዊ ሰዎች ወደ ቤተ እምነት የሆነ ቤተ እምነት Jehovah Witness ሲሆኑ እረፍት ያገኛሉ የሚል መጽሐፍ ቅዱሳዊ አውድ አለው ወይ?
አይ፣ እሱን አላልኩም። እኔ ያልኩትኝ እኮ ቅድስት ቤተክርስቲያን ማለት ኢየሱስን ትሰብካለች አይደል? እዛ ቤተክርስቲያን ስትቀላቀል ኢየሱስን የሚሰብኩ ሰዎችን ታገኛለህ። ኢየሱስን የሚሰብኩ፣ መስበክ ብቻ አይደለም፣ በህይወታቸው ምን የሚሉ የሚገልጡትን ታገኛለህ። ከነዚያ ሰዎች ጋር ህብረት እያደረጉ ወንጌሉን ስታነበውና ቤተክርስቲያን ስትሄድ ምን ትሆናለህ? አንዲት እምነት፣ አንዲት ሃይማኖት፣ አንድ አምላክ፣ አንድ አዳኝ እንዳለ ትረዳለህ። ያ ማለት እግዚአብሔርን አገኘው ማለት ነው እንጂ ከአጥሩ ከግቢው ጋር ምናምን አይደለም ያወራሁት ወሬ ማለት ነው። ዞሮ ዞሮ ስለ ክርስቶስ ኢየሱስ ነው። ዞሮ ዞሮ ስለ አዳኙ ስለ እግዚአብሔር።
እሱን በእሱ ሊድልና እንደሱ ከተረዳኸው መልካም። ሌላው ቅድም መስቀል ኃይላችን ነው ብለሃል።
ኃይላችን ነው።
እሱ
ሰይጣን የሚፈራው፣ ሰይጣን የሚደነግጠው፣ ሰይጣን ዘወትር ሲያየው የሚፈራው because መስቀል ኃይላችን ነው እኮ የምልህ አጭር መልሱ መስቀሉ ላይ የተሰቀለው ነው ኃያሉ
እንጂ እሱ መስቀል ኃያል አይደለም።
ነው፣ ኃያል ነው። ይኸው መስቀሉ የተሰቀለው እኮ ምንም እኮ የመስቀሉ ምን it's ገላጭ። አሁን ለምሳሌ ስዕላት ልንገር፣ ስዕላቶች አሉ። የገብርኤል ስዕል እዚህ ከጀርባዬ ቢኖር ላስረዳ ነው compare ላደርግ አናረዝመውም፣ ችግር የለም።
ወደ ስዕላቱ ምናምን እንዳናረዝመው ነው ተስፋ። እኮ እንዳይረዝም ደግሞ
ችግር የለም። የገብርኤል ስዕል ቢኖር፣ አሁን የገብርኤል ስዕል ቢኖር ሶፊዬ፣
ለምሳሌ እኔ እዚህ ጋር tattoo አለኝ፣ የመስቀል tattoo አለኝ። By the way ተስፋዬ፣ እኔ ጥያቄ እየጠየቅኩ ያለሁት አሁን አንገት ላይ ያረከው መስቀል ኃይል ነው ወይ ቤዛ ነው ወይ?
ኃይሌ ነው፣ ኃይሌ ነው እያልኩ ነው። ለምን ኃይሌ እንደሆነ ልንገርህ። ለምን ኃይሌ እንደሆነ ልንገርህ። እንኳን ይህ መስቀል ክርስቶስ የተሰቀለበት የማንንም ዘይት ይዤ ሄጄ አዳኝ ስለነበር፣ ስለዚህ ይሄ ማፍርበት ነው። እየነገርኩህ ሀሳቤን እየገለጽኩ እኮ ነው። የአንተን ነገር ጀጅ እያደረኩ አይደለም። ሰው
ጀጅ ማድረግ እኔ እፈቅዳለሁ።
የኃይል ዱላ ብሎ የእንጨት ዱላ የምትባረክበት ዱላ ብሎ ዱላ ይይዝ የለ እንደ ይሄ መስቀል ምን ያሳፍራል?
የሀሳብ ልዕልና እኮ እኔ እኮ ያሳፍራል አላልኩም። ያደረክበትን
ምን አይነት ጥያቄ ነው? አይደለም ሶፊ፣ አንተ የምትጠይቀው ጥያቄ እኮ አውቀህ እንደሆነ ጥያቄ የሚያስታውቅብህ ምን ታውቃለህ? ይህ መስቀል ኃይልም እንደሆነ እውነትም እንደሆነ ታውቃለህ። በደንብ አድርገህ ልቦና ያውቀዋል። ልቦና በደንብ አድርጎ ሶፊ ይኸውልህ ያውቀዋል። አንተ በቅርቡ እኮ ይህን ማተብ ታደርገዋለህ፣ አይቀርልም። ይህን የምነግርህ ለምን መሰለህ ሶፊ?
እኔ እኮ ይኸውልህ አላረግም አላልኩም። እኔ አሁንም ቢሰጠኝ አደርጋለሁ እኮ።
ታደርገዋለህ። ስለዚህ ስታደርገው የሚሰማ ስሜት ምንም meaning አይሰማ። አሁን አንተ ለአይምሮ ከኔ ልንገርህ፣ ለሌሎቹ ሰዎች
አላልኩም ተስፋዬ። እኔ እኮ even አለኝ፣ የሚገርም የወርቅ ሆኖ ነው አውልቄ ነው እንጂ እኮ የወርቅ የወርቅ መስቀል አለኝ።
ለአንተ ለአይምሮ
የወርቅ እኮ አለኝ። የወርቅ መስቀል እኮ አደርጋለሁ እኮ።
በቃ አድርገው።
እንዴ ታዲያ ለምን እኔ እኮ ተቃዋሚ አይደለሁም። መስቀል ለምን አደረክ ብዬ እኮ እየተቃወምኩ አይደለም።
ተቃዋሚ ነህ እኮ አላልኩም፣ ግን የጠየቀው ጥያቄ ኃይላችን ነው ወይ ብለህ መጠየቅህ ራሱ ከአንተ አልጠብቀውም። ክርስቶስን ከማያውቅ ሰው የምጠይቀው ይሄ መስቀል ኃይላችሁ ነው እንዴ ምን ማለት ነው ብሎ የሚጠይቅ ሰው ለእኔ ምን መሰለህ ምን እንደማለት ታውቃለህ? ውሃ ስትጠጣው እንደማለት ነው።
ተስፋዬ፣ እኔ እኮ ጥያቄ ስጠይቅ እኔ ጥያቄ ስጠይቅ ለእኔ ብቻ አይደለም የምጠይቀው። ለምሳሌ ግራ የሚጋባ ሰው ምንድን ነው የሚደረገው? ቀጥታ personal እኔ ጥያቄ
ግራ የተጋቡት እኮ ገብቶኛል ሶፊ። እኔ እኮ አንድ ያልገባህ ነገር ሰው እንዴት ነው መስቀል ይሄ ኃይላችን ነው አይደለም በሚለው አይደለም ግራ የሚጋባው። ሰው ግራ መጋባት ያለበት በሐሰተኛ ነብዮች፣ ሰው ግራ መጋባት ያለበት በሚቸረቸረው ዘይት፣ ሰው ግራ መጋባት ያለበት በሚጮህበት speaker፣ ሰው ግራ መጋባት ያለበት ቤተክርስቲያን ውስጥ በሚሰራው ሸቀጥ፣ ሰው ግራ መጋባት ያለበት ቅዳሜን መጠጥ ቤትና ሺሻ ቤት እያደሩ እሑድ ቤተክርስቲያን ስለሚቆሙ ሰዎች ነው ሰው ግራ መጋባት ያለበት። ያለ ቅድስና የሚያገለግሉ፣ እግዚአብሔርን የማይፈሩ፣ ፈጽሞ ክርስቶስ የሌለ፣ okay፣ ሐሰተኞች፣ ነጋጆች፣ ዝሙተኞች፣ የእግዚአብሔርን ቃል የማያውቁ፣ ፈጽሞ ክርስቶስን የማይረዱ እነዚህ አስመሳዮች፣ ወንጌልን የካዱ፣ ወንጌልን የማያውቁ፣ ወንጌልን ያላመኑ።
ተረድቻለሁ እኔ ተስፋዬ።
ወንጌል ፍቅር ነው። ወንጌል ማተብ ነው። ይሄ ማተብ ነው። ይሄ ማተብ ወንጌል ነው። ምንም ሳይነገር ብቻ የማተብ ወንጌል ነው። ለምን ካልከኝ አንድ ሰው ቲሸርት አሰርቶ ፎቶውን ለጥፎ ባነሩን ዘርግቶ እኔ church ጋር ና ብሎ ራሱን promote እያደረገ ክርስቶስን እየሸፈነ ቤተክርስቲያን ለገንዘብ አድርጎ እየሸቀጠ እየኖረ ልጆቹን እያስተማረ የልጅ ልጁን እየረዳ፣ okay፣ እዛ ጋር ድሃ ግን ግራ እየተጋባ የሚኖርበት ቤተክርስቲያን ማረፊያም አይደለም፣ እውነተኛ ቤተ እምነትም አይደለም። አንዲት ሃይማኖት፣ አንዲት ቤተ እምነት፣ አንዲት እውነት ኦርቶዶክስ ተዋህዶ ነች። የማፍርበት አይደለም። ስጠየቅ የሚያናደኝ ስለዚህ ማተብ ሰው ሲጠይቀኝ የምናደደው እንደዚህ የምናገረው compare ማይደረግ ስለሆነ መጠየቅ ያለበት ብዙ ጥያቄ አለ። ይሄ ማተብ ጥያቄ የለውም። የተሰቀለው ክርስቶስ ኢየሱስ ይባላል። አዳኝ የሆነው፣ ሕይወት የሆነው፣ ያለና የሚኖረው አልፋና ኦሜጋ ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ የዓለም ቤዛ። ተዋህዶ ይህን ነው የምትሰብከው። ተዋህዶ ደብተራ አይደለችም፣ ጠንቋይ አይደለችም። በዚህ አጋጣሚ መልስ ይሆናችሁ ፕሮቴስታንቶች በደንብ ስሙ። ተዋህዶ ውስጥ ጥንቁልና የለም፣ ሟርት የለም። Okay፣ ይሄ የሚነግሯችሁ ነገር እትብታ ምናምን የእንትን መንፈስ፣ የጨለማ መንፈስ፣ በሰሜን በግራ ምታው በቀኝ ሰሜን ግራ የሚባል አጋንንት የለም። ተዋህዶ ውስጥ ያለው እውነት ነው። አንዲት እምነት፣ አንዲት ሃይማኖት፣ አንዲት የሆነች ጠንካራ የሆነች ቤተ እምነት አባቶች የሞቱላት ያለች የምትኖር ዛሬ ላይ የምታነቡትን መጽሐፍ ቅዱስ የሰጠች ያስተማረች፣ ሁላችሁም አራት ወደኋላ አያቶቻችሁን ብትሄዱ ኦርቶዶክስ የነበሩ፣ ኦርቶዶክሳዊነት ያኮራል፣ ያኮራል፣ ያኮራል። ፕሮቴስታንት መጥቶ ኦርቶዶክስ መጠየቅ ማለት ሌላ ድራማ መፍጠር ማለት ነው። ያ ማለት ነው ልጅ ቢሮጥ አባቱን አይቀድምም። ስለዚህ ይሄን ቤተክርስቲያን በዘመናት መካከል የነበረች መጽሐፍ ቅዱስን እየሞቱ ያስተማሩላት ይችን ቤተክርስቲያን ከመቀበል ውጭ አማራጭ የላችሁ። ለምን ካልኳችሁ ዘይት ቸርቻሪ አያዋጣችሁም። ዘይት ቸርቻሪ ቸርችሮ ቸርችሮ ሞምባሳ ይሄዳል። ዘይት ቸርቻሪ ቸርችሮ ቸርችሮ አንቺ ላይ የሐሰት ትንቢቱን ተናግሮ አፍሪካዊ ትንቢት ይነግርሻል። አየሽ፣ ኢትዮጵያን የምትኖሪው አንቺ ድሃ የሆንሽ ይመስልሻል። ስለዚህ እሱ ያንን ያውቃል። ስለዚህ እንደዚህ ይልሻል። ቪዛ መጣልሽ፣ ተመታልሽ፣ አሁን የእግዚአብሔር ኃይል መጣ መጣ፣ ቅባቱ ስትባረክ ያየው እንትን ስትያለው። እዚህ ውስጥ መባረክ የለም። እዚህ ውስጥ ማደግ የለም። ይሄ ወንጌል አይደለም። ቪዛ የሚሰጥ ወንጌል አይደለም። ወንጌል ዋጋ የሚያስከፍል ነው። ወንጌል ገዳም ውስጥ ሆነው አባቶች ጥሬ እየበሉ የሚያድሩለት ነው። ወንጌል ማለት እውነት ነው። ያለ ምግብ መኖር ነው። ወንጌል ደርቀው ነው። ደርቀው ስላዩ አየ መናፍስቶች፣ የመናፍስት ዓለም፣ የመናፍስት ዓለም ሸለቆ ውስጥ ይኖራሉ፣ ገዳም ውስጥ ይኖራሉ፣ ውሃ የገማ ውስጥ እየተነክሩ። ተው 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 ተው። ከግማትማ እንደዚህማ ማለት አትችልም። ግማትማ እንደዚህ ማለትም አትችልም። ግማት ማለት ያለብህማ የሚቸረችረው ሌባ ነው። ግማት ማለት ያለብህማ ሴት እየደፈረ መድረክ ላይ የሚቆመውን አገልጋይ ነው። ግማት ማለትማ ያለብህ ህግ ባለበት ሀገር ላይ ህግ በማያውቀው ምዝበራ ዘይት የሚቸረችሩ ቤተክርስቲያናቸው ካውንስሉ ያገዳቸው ትዕቢተኛ የሆኑትን ሰው ነው ማለት ያለብህ። Okay፣ እነዚህን ተዋህዶ መናገር ማንም አይችልም። የጨለማ መንግስት፣ የጨለማ ኃይል ተመታ፣ ዛሬ ከጉባኤው ላይ ተመታ፣ ተመታ፣ ተመታ። ሰው ማተብ ስላደረገ ጨለማ እንዳይመስልህ። ይሄ ማተብ ክርስቶስ ኢየሱስ ነው የሚሰብከው። አንድ ደብተራ ተብትቦ የሰጠኝ አይደለም። አንድ የሆነ ደብተራ ምናምን ውቃቢ የምትሉ ተብትቦ የሰጠኝ አይደለም። ይሄ የሰጠኝ ወንጌል ነው። ኢየሱስን ስትወደው ተዋህዶ ይገባል። በጣም ስታውቅ ያወቅ ጴንጤ ስትሆን ኦርቶዶክስ ትሆናለህ። ወንድሜ በደንብ ስማ። ጴንጤ በመሆን የሚገኝ የዘላለም ሕይወት የለም። ይህን የምነግራችሁ ለመጨረሻ ጊዜ ነው። ለምን ካልከኝ ጴንጤ የምትላቸው ምሁሮች፣ ጴንጤ የምትላቸው መምህራን የሚያስተምሩት እያንዳንዱ ትምህርት ገንዘብ ተኮር፣ ምድር ተኮር ስለሆነ ማየት እንችላለን። ትባረካለህ የሚል የመጀመሪያ ስብከታቸው ነው። ለምሳሌ የብልጽግና ወንጌል ተብሎ ስለመበልጸግ በጣም ያስተምራሉ። ብልጽግና፣ ማደግ፣ ህይወታችን በድሎት መኖር፣ ይሄ ደግሞ ወንጌል አይደለም። ክርስቶስ የተናገረው መጣ ወደ ምድር፣ ታረደ፣ ሞተልን። ለምን? ለኛ መከራ እየከፈለ ነገር በጣም ባዶ እያደረገ ነበረ። ሲቸገር ነበር፣ ሲራብ ነበር፣ 40 ቀን እየጾመ ነበር፣ እየጸለየ ነበር። በዛ ሰዓት ሰይጣን መጥቶ ፈተነው። እንደዚህ አደረገው፣ ይሄን ድንጋይ ዳቦ አድርገህ ብለው፣ ምክንያቱም ርቦት ነበር። አያችሁ፣ በዛ ሁሉ መከራ ውስጥ ክርስትና እየተራባችሁ ዋጋ የምትከፍሉበት እንጂ ለመብላት የምትኖሩት አይደለም። ለባርኮት የምትኖሩት አይደለም። ሙዚቃ ስለተደረደረ ውስጥ ስሜትን መንፈስ ቅዱስ የነካ እንዳይመስልህ። Speaker ኡ ሲቆም፣ keyboard ኡ ሲቆም፣ ይሄ መንፈስ ቅዱስ የምትለው የልምምድ ስሜት ይቆማል። አስረግጬ ነው የምነግርህ። የ mic ጩኸት፣ የ speaker ጩኸት መጣ፣ ሁላችንም እናወራለን በልሳን አሁን እንናገራለን። መጥቷል፣ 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 እየገባ ነው፣ እየገባ ነው። ይሄ መንፈስ ቅዱስ አይደለም፣ እንዳትሸወድ። መንፈስ ቅዱስ ክርስቶስ ኢየሱስ የዲሲፕሊን አምላክ ነው። ስነ ስርዓት ያለው የሚያድን የሚያዋጣ ኃያል የሆነ ሁካት አይደለም ክርስቶስ ኢየሱስ። ወንጌል ትዕቢተኛ አያደርግም። አገልጋዮችን ተመልከት፣ መሪዎችን ተመልከት፣ ትዕቢተኛ ናቸው፣ አይሰሙህም። ከአገልግሎት በኋላ አያገኙም። ናና ደግሞ ቤተክርስቲያን ጋር አባቶችን ተመልከት፣ ታጅበው አይሄዱም፣ በመሳሪያ አይጠበቁ። ይኸውልህ ዝቅ ተብሎላቸውም አይሰገድላቸውም። ምናልባት የአክብሮት ስግደት ዝቅ ሊባልላቸው ይችላል። አምላክም ፈጣሪም ናቸው ተብሎ አይደለም። እንደዛ ብለው ግን ብዙ ሰዎች ሊነግሩ ይችላል። ያ ማለት ግን አይደለም። ተዋህዶ ጋር ስመጣ መከባበርን ያሳየዋል። አባቶች ዝቅ ብለው አንተን ይሰማል። እንዲህ ብለው አባቶች እንዲህ ብለው ዝቅ ብለው እያሳለሙ ለ12 ሰዓት ቆመው ያስቀድሳሉ። ከ7 ሰዓት በላይ ቤተክርስቲያን ላይ ይቆማሉ። የትኛው ፓስተር እሑድ ፕሮግራም ሊደርስ ሲል አዎ፣ 4 ሰዓት ሊሆን ሲል አዎ፣ አንተ ገብተህ ጠዋት ትሰለፋለህ። ወንበር የለም፣ ኦሆ ወንበር የለም፣ ወንበር የለም፣ ከኋላ አስቀምጡት። ጥሩ የለበሰስ ከፊት አድርጉት፣ አረ ከፊት አስገቡት። የከሌ ልጅ የከሌ ሰው፣ የሀብታም ልጅ የሀብታም ዘር፣ እኛም ተብለን እናውቃለን። እኛም ፊት ለፊት VIP ተቀምጠን እናውቃለን። ፊት ለፊት ትቀመጣለህ። ለአንተ ይጸልያል፣ ከኋላ ላለው ለድሃ ግን አይጸልይም። ለአንተ ዘይት ይሰጣል፣ ገንዘብ ለሌለው ግን አያገኝም። እንደዚህ አይነት ክርስትና የለም። እንደዚህ አይነት መዳን የለም። መዳን በልጁ በኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ ብቻ እንደሚያድን የምትሰብክ ደግሞ ኦርቶዶክስ ተዋህዶ ብቻና ብቻ ናት። ኦርቶዶክስ ተዋህዶ ማትሰብክ፣ ጴንጤ የምትሰብክ የሚባል የለም። ኢየሱስ ኢየሱስ ይላሉ። ብዙዎች ክርስቶስን ስሙን ይጠሩታል። ነገር ግን እወቁ፣ ስሜን በከንቱ ይጠራሉ፣ እኔ ግን አላውቃችሁም፣ በስመ አጋንንትን አላወጣንም፣ በአዲስ ቋንቋ አልተናገርንም ብለው ይናገራሉ። ነገር ግን እሱ ይላቸዋል፣ እኔ ፈጽሞ አላውቃችሁም ይላቸዋል። እነዚህ ማለት ደግሞ ሐሰተኛ ነብዮች፣ ሐሰተኛ አስተማሪዎች፣ ሐሰተኛ ቸርቻሪዎች ናቸው። ሂዱና በፊት ላይ የነበሩትን አስተማሪዎች ተመልከቱ። ፕሮቴስታንት ላይ የነበሩት ተዋህዶን ያከብራሉ፣ ሃይማኖትን ይፈራሉ፣ ስለ ሃይማኖት አይዘልፉም። የአሁኖቹ ደግሞ ተመልከቷቸው። በአደባባይ ይወጣል ጠቅማጥ ብሎ የሰውን መጽሐፍ፣ ትልቅ የሆነ ቅዱስ መጽሐፎችን ሊቀርጸኝ ብለህ ትመጣለህ፣ ሊቀርጸኝ ብለህ ትሄዳለህ። መቀረጽ የለም። ሰው መጀመሪያ ራሱን ይቀርጽ። ትውልድ ለመቅረጽ፣ ወጣት ለመቅረጽ ህይወቱን ያልቀረጸ ሰው፣ ህይወቱን ያልቀረጸ ሰው ወጣት ሊቀርጽ ፈጽሞ አይችልም። መልካምም ወጣት ለመሆን፣ መልካምም ሰው ለመሆን፣ ጽድቅንም ለማግኘት፣ መልካምም ለመሆን ከፈለክ ና ወደ ተዋህዶ። እልህ አይደለም፣ ትዕቢት አይደለም ያስኮራኝ። እውነት ግን ነገም ዛሬ አለ። ተዋህዶ ለዘላለም ጸንታ ኮርታ ተከብራ ትኖራለች።
እሺ፣ ቆንጆ ነው። በጥሩ energy ነው የነገርከን። እኔ ግን እኮ አንድ ጥያቄ ነው የጠየኩት እኮ ተስፋዬ።
እንግዲህ ለዘላለም የሚሆን መልስ ሰጥቻለሁ። ዘላለምን በዚህ ውስጥ አገኘው።
ስንት ጊዜ ነው አሁን ኦርቶዶክስ ከሆንክ?
ወንድማችን በጣም ውሃ መጠጣት አለብኝ ትንሽ፣ ምክንያቱም በጣም sensitive part ነው ያወራኸው። That's why I'm just talking like this።
ችግር የለም አውራ። እኔ እኮ እሰማለሁ እኮ፣ ግን ጥቂት ጊዜ ነው ብዬ ነው ገና።
እኔ 7 ወር ሆኖኛል። እሺ፣ እኔ እናንተ ነብይ የምትሏቸው ሰዎች በሐሰት ወንጅለውኝ ያለምንም መብት፣ okay። ሐሰተኛ ነቢይ ማለት አስረግጬ እነግራቸዋለሁ በመረጃ ስላለኝ። ሐሰተኛ ነቢዮች ማለት ዘመናዊ ወንበዴዎች ማለት ናቸው። የሚደበድብ ሰው ያላቸው፣ የሚያስፈራራ ታጣቂ ያላቸው ማለት ነው። መንግስት የማያውቃቸው ወንጀለኞች ማለት ሐሰተኛ ነቢዮች ናቸው። መንግስት የማያውቃቸው ወንጀለኞች። እኔ በግሌ የደረሰብኝ ጥቃት ስላለ ማለት ነው። ክርስቶስ የሚሰብኩ እንዳይመስሏችሁ። መሳሪያ ይዞ መጥቶ የሚያስፈራሯችሁ፣ እውነትን ስትናገሩ ሊገሏችሁ የሚዝቱባችሁ መረጃ ስላለኝ ሐሰተኛ ነብዮች እነዚህ ናቸው። ይኸውላችሁ እኔ ሃይማኖት ልሰብክ አልመጣም። ስለ ሃይማኖት አልናገርም። ወይ ኦርቶዶክስን ተናግሬ የሆነ ኦርቶዶክሳዊ መጥቶ ለእኔ ቤት እንዲገዛ መኪና እንዲገዛ ቅራቅንቦ ፍለጋ አልመጣሁም። እኔ እውነት ነው ያመጣኝ። እኔ እውነት ነው ያመጣኝ። ገንዘብ ፍለጋ ቢሆን ኑሮ እንደኔ ገንዘብ ማግኛ ቦታ ውስጥ የተቀመጠ ሰው አልነበር። በጣም ጥሩ ቤተሰቦች አሉ። በጣም ሀብታሞች፣ በጣም ገንዘብ ያላቸው ቤተሰቦችም አሉ። Okay፣ ያጣሁበት እንጂ ያገኘሁበት ነገር የለም። ሰው እግዚአብሔርን መከተል ሲጀምር ነው መከራ የሚጀምረው። እንደውም ፕሮቴስታንቶች እውነቱን ልንገራችሁ፣ ፕሮቴስታንት ቤተ እምነት ላይ ስትሄዱ እዛ ያሉ ወንድመቶች ይንከባከቧችሁ ይንከባከቧችሁ ይህ በደንብ ይንከባከቧቸዋል። ግልጹን የምነግራችሁ ምክንያቱም ያ ሰው እንዲማር ምናምን በጣም support ስለሚያደርጉ ማለት። እኔ ሚዲያ ላይ ካልሆነ ውጪ ማንም ሰው personally support አድርጎኝ አያውቅም ነበር። እግዚአብሔር ይመስገን አሁን ከተናገርኩ በኋላ ነው ሰው እኔንም ማውራት የጀመረው። ሰው የራበኝ ሰው ነበርኩ። ለዛ ነው እንደዚህ ብዬ የነበረው። በጣም በቃ ጨንቆኝ ተናድጄ ምን ብዬ በቃ በዚህ አዲስ ህይወቴ በመጣብኝ መከራ ጭንቀት ውስጥ እኔ ሰው ኦርቶዶክስ የሚመስለኝ ምን እንደነበር ታውቃለህ? ኦርቶዶክስ የሚመስለኝ እኔ የነበረው በፊት ላይ ማለት ነው የተሰራብኝ ድራማ የሆነ አባቶች የሚያደርጉት መቁጠሪያ መድገሚያ ገብቷል። መድገሚያ ነው ነበር አይምሮ የሚለኝ ታምናለህ? መድገሚያ ነው። የሆኑ ደግሞ አባቶች ትንሽ ልብሳቸውም አንዳንድ ቆሸሽም ትላለች ገብተዋል። ብዙ ያገለግላሉ፣ ገንዘብም የላቸውም። ጉትት ብለው ሲሄዱ ጠንቋዮች እንዴ የጨለማ መንፈስ የመናፍስት ዓለም እየተባለ እኮ የምንሰበከው። ይሄ በትክክል ሰው እኮ ምታው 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 አጠገበን አፍርሰው አፍርሰው እየተባለ የሚያፈርሰው እኮ ጎረቤቱን ነው guys። አፍርሰው በሱ ውስጥ ያለ ጨለማ ይላል። ግን imagine የሚያደርገው የሆነ ገዳም ውስጥ ያለ የሆነ የእንትን መንፈስ የእንትን መንፈስ ይላል። ገዳም ውስጥ መንፈስ የለም። እየነገርኩ ነው። መድረክ ላይ ቆሞ እየነገርኩ ነው። መድረክ ላይ ቅዳሜ ሺሻውን ጥግብ አድርጎ ፎቶ ልክልሃለሁ አዳሜ ከፈለግ ጥግብ አድርጎ አድሮ መጥቶ ያድናል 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 የሚልህ ነው እባብ የሚበላህ። ዘመንህን ይበላሃል። ዘመንህን ይበላሃል። እመኔ የለም እውነት። እኔ ይህን እውነት መናገር ነው የምፈልገው። ሶፊ I'm so happy to see you። በጣም emotional መሆን አልፈልግም። ከዚህ በኋላ አንተ አውራ፣ እኔ ምንም መናገር አልፈልግም።
እሺ በጣም ጥሩ። እንግዲህ ያው የእሱን ቆይታ መረዳቱን ነው ያወራል። Anyways ትልቁ ነገር ሰዎች በየትኛው ጥፋት ያጠፋሉ፣ ህይወታቸው የተበላሸ ሊሆን ይችላል። ሰዎች perfect አይደለም የሚሆኑት ክርስቲያን ሲሆኑ፣ ወደዛ perfect የሆነው Christ likeness and image ወደዛ ነው የምናድገው። ክርስቶስን ወደ መምሰል ነው ሰው የሚያድገው። Anyways ያው ወጣትም ስለሆነ እረዳዋለሁ። ውስጡ የደረሰበት ነገሮች አሉ ምናምን እረዳዋለሁ። እንኳን አወራ፣ ማውራቱ ጥሩ ነው። አንዳንድ ጊዜ ስናወራ ከውስጣችን ሲወጣ ጥሩ ስለሆነ በ negative አትውሰዱበት። ስድብም አይጠቅምም። ተሳስቶም ከሆነ በትክክለኛው ነገር መነጋገር፣ ማውራት፣ መቅረብ አስፈላጊ ነው። Emotional ም ቢሆን እንኳን እድሜውም ትንሽ። Nice to talk to you ተስፋዬ፣ ስላወራ ውስጥህን ምናምን እረዳለሁ። አንዳንድ ጊዜ ባለህበት ነገር ላይ ደግሞ ጳውሎስ በጣም ቆንጆ ቃል ይናገራል። ቆሮንቶስ 13ን ሲጨርስ ስለ ፍቅር፣ ፍቅር ከሌለኝ ምናምን ብሎ እንዲህ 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 ብሎ ያወራና የመጨረሻዋ ቃል በጣም ትገዛኛለች ሁሌ። ልጅ ሳለሁ እንደ ልጅ አስብ ነበር፣ አሁን ግን የልጅነትን ጠባይ ሽሬያለሁ ይላል። እና አንዳንድ ጊዜ በተወሰኑ በልጅነቶቻችን የምናረጋቸው ክርስትና ህይወት ነው። በህይወት ውስጥ ደግሞ መወለድ አለ፣ ዳዴ መሄድ አለ፣ በንብርክክ መሄድ አለ፣ መንገዳገድ አለ፣ መራመድ አለ፣ መፍጠን አለ፣ መሮጥ አለ። ስለዚህ ከእንደዛ አንጻር ነው ሀሳቦች እንመጣለን፣ እነጋገራለን። ያለህንም ሀሳቦች እዛ ላይ ከሰሞኑ ተገናኝተን እንጫወትባቸዋለን። ግን ውስጥ በብዙ የተጎዳበት ነገር እንዳለ የሚገባኛል፣ እረዳለሁ። ያው ትልቁ ነገር እኔ የሰዎችን ሀሳብ በመገደብ አላምንም። ሰው እንዲናገር፣ የተሰማውን ነገር እንዲያወራ ነው እማምነው እና የምናገረው። ተስፋዬ፣ መጽሐፍ ቅዱስ እንደሚናገር ሰው በተረዳው መረዳት በዛው ልክና መጠን ይመላለስ ይላል። እንግዲህ የገባህና የተረዳህ ያ ደግሞ ከሆነ ሰው ደግሞ ነገ ደግሞ ሌላ መረዳት ይኖርሃል ብዬ አስባለሁ። ከዛ አንጻር አንተን አሁን judge ማድረግ፣ ሁለተኛ ከሌሎች ሰዎች ጋር debate አደርጋለሁ በብዙ፣ አንተ ጋር እንደዛ ማድረጉ አሁን ተገቢ ነው ብዬ ስለማላምንበትና አንተ ብሶትህን ብቻ እንድታወራ ስለፈለግኩ ነው ረጅም ሰዓት ዝም ብዬ ልሰማህ የፈቀድኩበት ምክንያት። ውስጥህን ተረድቼዋለሁ፣ ብሶትህን ምናምን ምናምን አይቻለሁ በብዙ፣ እና እንደውም ተጎዳው ባልክበት መጠንና ልክ አላወራህም ብዬ ነው ማምነው። እና ከኔ ጋር ቁጭ ብለህ ስታወራ ራሱ ሌላ emotional ሊያደርጉ የሚችሉ ነገሮች እንዳሉ እረዳለሁ። ግን እስቲ እወድሃለሁ። እኔ የእውነት ነው የምልህ፣ የትም ቤተ እምነቱ የትም ቦታ ሁን፣ የትም የት የፈለክበት መሆን ትችላለህ። እኔ ግን የተሰጠኝ ከፍቅር ውጪ ሌላ አይደለም። የተቃወምካቸው ነገሮች አሉ፣ እኔ የምቃወማቸው፣ እኔ የማልስማማቸው፣ ብዙ ወንጌል አማኞችም የማይስማሙባቸው ናቸው። ግን አንድ ነገር ደግሞ በዚህ አጋጣሚ እንደ ዝም ብዬ እንደ tip ነገር ጣል የማደርግልህ፣ እነዚህ ሁሉ ክፋቶች በ church ውስጥ መኖራቸው ምንም ግልጽና የታመነ ነው። ግን ልክ እንደዚሁ ደግሞ በጣም መልካሞች የሉም ወይ? አንተ ለምንድን ነው እነዚህኞቹ ላይ ብቻ focus ያደረግከው? በጣም አባቶች
በጣም መልካሞች አሉ፣ ግን መልካሞች አሉ። መልካሞቹ ጠፍተዋል እያልኩ ነው ሶፊ፣ በደንብ ስማኝ። አሁን በቁጥር ነው ያሉት። መልካም የምትለው ፕሮቴስታንት እምነት ላይ እኮ በፊት እኮ ብዙ አባቶች ነበሩ። ወንጌልን እኮ clear የሚያስተምሩ እኮ ነበሩ። አሁን እነዛ አባቶችን ሚዲያ ላይ የሚያወጣ አለ እንዴ? የትኛው ሰው ነው ሚዲያ ላይ የሚያወጣው? እስኪ ንገረኝ። ማንም እኮ እነሱ አባቶችን አይደለም ማየት፣ አንተም personally ታውቃለህ። ብዙ ያገለገሉ አባቶች እኮ በችግር፣ በድህነት፣ በማጣት ውስጥ እኮ ነው ያሉት። በመሰቃየት ውስጥ እኮ ነው ያሉት። አይደለም ሰው ዋጋ ሊከፍላቸው፣ አይደለም ከነሱ ወንጌል ተብሎ። አሁን እኮ ጠብደል ጠብደሉ እኮ ነው የሚፈልገው። ስፖርተኛ ስፖርተኛው፣ ሸሚዝ የሚለካው፣ ሱፍ የሚያስገባው የማያስገባው እየተባለ ቤተክርስቲያን በ bodyguard ተከቦ ሰው ወንጌል ይሰብካል እየተባለ 30 እና 40 bodyguard ቆሞ ከፊት አትሄድም አትቀመጥም ብር ካልከፈልክ እየተባለ ቃል አወጣላለሁ እንድጸልይ ባንክ account አስገባ እየተባለ እየተነገረ ይሄ እንደዚህ አይነት የለም እኮ። እንደዚህ አይነት ክርስትና ከየት እንደመጣ፣ ከየት እንደተቀላቀለ፣ ማን እንደከተተው፣ ማን እንደፈወዘው እኔ አላውቅም እኮ። እኔ እኮ የሉም አላልኩም። በዚሁ ልክ እኮ በጣም የሚገርሙ ሰዎች አሉ፣ ለሰው የሚኖሩ እንዲ አሉ እኮ። እነ Witness Lee፣ Watchman Nee ትልልቅ አባቶችን ብናይ እኮ ፕሮቴስታንት ናቸው። አሜሪካን ሀገር ላይ ሆነው እኮ ለብዙ እናት ለሌላቸው፣ አባት ለሌላቸው፣ ለ500፣ ለ600፣ ለ700 ሰዎች መጽሐፍ እየጻፉ፣ okay፣ እዚህ ሃይማኖት ሳይለዩ ለሙስሊሙ ለክርስቲያኑ እየሰሩ ያሳደጉ፣ ያስተማሩ፣ ያስመርቋሉ። ወንጌልም በህይወት ይኖሩ ማለት ነው። አየህ፣ ወንጌል ቤተ እምነት ውስጥ ስላለ የሚኖር አይደለም።
ነገር ግን ምንድነው emotional የሚያደርገ ነገር ምን መሰለክ፣ የሆነ በጣም አውቃለሁ ብሎ አንድ ሰው የሆነ ወይ ደግሞ በጣም የሆነ እረዳለሁ ምናምን ብሎ፣ ለምሳሌ ወጣት ሆኖ፣ አሁን ወጣት ነኝ ገባ፣ የሚገባኝ ነገር አለ። ወጣት ሆኜ አንድ የሆነ እሺ ጴንጤ ነኝ ልበልህና አንድ ኦርቶዶክስ የሆነ ሰው ወንጌል መንገር ከፈለኩ እኮ የኔ አባት እወድሃለሁ ብለን መጀመሪያ ያለብህ ወንጌል እንዴት እየጮክ ትጀምራለህ? ማለት እየተጮከ የሚጀምር ወንጌል እኮ ወንጌል አይደለም። ሶፊ፣ ሰው ታክሲ ላይ ተደርድሮ ቆሞ የኑሮ ችግር አለ። Economically ሰው በችግር ውስጥ ነው ያለው፣ challenge ላይ ነው ያለው። እንዴ ስንት ነገር ያስባል፣ ቤት ክራይ ያስባል፣ አይምሮ ስንት ነገር ላይ አለ። እንደዚች አድርጎ ቦርሳውን እንዲቆሙ እነሱ በአንድ መኪና ተከራይተው ይመጣሉ፣ ይወርዱብሃል። አናት ላይ ሰባት ስምንት ሆኖ speaker ኡን ያቆምብሃል። ያ እዛ የተሰለፈው በሙሉ መጥቶ ተውኝ፣ በእናትህ በቃ ተወኝ፣ አቦ አንተ ሰውዬ ተወኝ ብያለሁ ሲል ያን record ያደርጉና በወንጌል አላፍርም፣ በወንጌል እንደዚህ። ወንጌል ከፈለክ ሂድና አያትህን ጠይቀው። ወንጌል የድሮ ፕሮቴስታንት ላይ ያሉ እምነቶች በባዶ እግራቸው እየሄዱ ኢየሱስ ያድናልም ሲሉ በትህትና አየህ መፋቀራቸው መዋደዳቸው ወንጌል ይሰብክ ነበረ። ብዙዎች አባቶች ተዋደው ሲበሉ ሲጠጡ፣ ሌላም ሰው እንኳን ወንጌል ፍቅር ማለት ወንጌል መጮህ ወንጌል አይደለም። ትዕቢተኛ መሆን ወንጌል አይደለም። እንዲህ ብሎ አሁን ደግሞ ከየት ከየት እንደመጡ አላውቅም፣ ወፍረዋል። ጂም ማን እያሰራቸው እንደሆነ አላውቅም። ሁሉም ጠብደል ጠብደል ናቸው። በፊት ላይ በጥፊ ይመቱ ነበር። አሁን ደግሞ ማንም አይመታቸው። ጠብደል ጠብደል ናቸው። እንዲህ ብሎ ይቆማል። ሶስቱ እንዲህ ብሎ ይቆማል። ካሜራ እዛ ጋር ይቀርጻል። በቃ ግራ ነው የሚያጋባችሁ። እና ይሄ ወንጌል አይደለም። ሲቀጥል ሌላው ደግሞ ምንድነው፣ በ social media ላይ አይተህ ከሆነ ኦርቶዶክስ ላይ ሆኖ አንዳንድ ተናጋሪ ሰዎች ልክ ያልሆነ ንግግር ይናገራሉ። ግን እነሱ ተዋህዶን ይወክላሉ ማለት አይደለም። ፕሮቴስታንት ውስጥ ሆኖ የሚናገሩት ይወክላል። ግን በዛ ሲበዛ ጥሩ አይደለም። በጣም መሸቀጥ ሲበዛ፣ መነገድ ሲበዛ ወንጌል ያላስተማሩ ትውልድ የሚያምንበት ቤተ እምነት ተብሎ ይነገራል። ምክንያቱም አንተ ሁል ጊዜ ለምሳሌ እንትና ጋር ሄደህ ከሆነ ማን ያዘዋል፣ በዚህ promote ላድርግለት፣ ማን ያዘዋል ጋር ሄድክ ለምሳሌ የሆነ ባህላዊ ምግብ አለው ታውቀዋለህ? ፈሰሶ ነው ፎሶሶ ይባላል። እሱን የበላ ሰው አሁን ሶፊን ነው የሚያክለው። እጀታ ይኖረዋል፣ ጫንቃ ይኖረዋል። ለምን? ምግቡ ይቀይራል። እንደኔ ፎሰሴ ያልበላ ሰው ደግሞ የሆነ ነው የሚያክለው። አያችሁ፣ ወንጌል ማለት የሚኖር ነው ማለት ይሄ ነው። እውነተኛ ወንጌል ስትበሉ ታበራላችሁ፣ መልካም ትሆናላችሁ። Okay፣ ይታያል፣ በህይወታችሁ ይታያል።
ስለዚህ አንተ እያልክ ያለኸው ሰው ከወፈረ ወንጌል አያውቅም
አይደል? ሰሞኑን ሀብታም ሆንኩኝ መሰለኝ ሳቄ ተቀየረች።
ኧረ ሳቅ ነው እኔ ማየት የምፈልገው፣ ለቅሶን ነው ማየት የማልፈልገው። ሳቅ እንደፈለገ።
እግዚአብሔር ለአንተ የሰጠን ልብ ለሁሉም ይስጣቸው። በእውነቱ ለመናገር በዚሁ አጋጣሚ እንትን ልበልህ፣ ለአንተ የነበረኝ አመለካከት ጥሩ አልነበረም። በዚሁ አጋጣሚ ግን ወዳለሁ፣ አከብርሃለሁ። Specially አንድ ቀን አይቼ ነበር እያለፍኩኝ በእግሬ ቆመ ወንጌል ስሰብክ አንድ ልጅ እየነገርከው ኢየሱስ ያድናል ምናምን ስትለው እያየሁ ደስ ብሎኛል። ምክንያቱም አንተ የምትሰብክበትን መንገድ ስለሚገባኝ ሃይማኖት ቀይሩ ምናምን ብለህ እንደማታስገድድ፣ እንደማታስጨንቅ፣ ይሄ ያደረጋችሁት ማህተም ጨለማ ነው ምናምን እንደማትል አውቃለሁ። እነ generally መናገር ስለማልፈልግ በጣም ጥሩ ሰዎች ስላሉ እና ሶፊዬ በዚያው አጋጣሚ እኔ አባት በጣም ወንድምህ አንተ ቤተሰብ ነን እንግዲህ እና በጣም አንደኛ ናችሁ፣ አንደኛ ናችሁ። ምንም ሰው ማህተም ስላረገ ስላላረገ ሳይሆን ሰው ልቡ ወንጌልን ከሰበከ በቂ እና ለብዙዎች የምታደርገውን ለወደቁ ሰዎች የምትሆነውን ነገር በጣም ወዳለሁ። ቅድም ስትናገር ራሱ በጣም እየሰማሁ ነበር። ከጎን የሚሆኑ ናቸው እኔ የሚያሙኝ ስትል በጣም እየተሰማኝ ነበር እና ልክ ነህ። ከጎን የሚሆኑ አንቱ ነው ያማል። የቆምክለት እውነት የቆምክለት ደግሞ ልብህ በቃ እንደዚሁ ንጹህ ሆኖ ይቀጥልልህ። በቃ ልብህን እግዚአብሔር አይቀይርብህ መልካሙን። እና ደግሞ የሃይማኖት ጉዳይ ሳይሆን አንድ በቃ ምክርም አይደለም ታላቅ አይመከርም፣ ግን በቃ ምነግርህ ነገር አጭበርባሪዎችን እንደማትደግፍ አውቃለሁ፣ ግን በእናትህ ድምፅ አትሆናቸው ለአጭበርባሪዎች። ምክንያቱም አንዳንዴ ውሸት በጣም ሲገን አንተ ሀሳባቸውን እንዲገልጹ ይሆናል ሚዲያ ላይ የምታቀርባቸው፣ ግን በጣም አላጋጭ አላጋጮች አሉ። በጣም ብዙ የሰማኋቸው የሚያናዱ ማለት ነው። እኔ በአካል ባገኛቸው ዳን አለኝ by the way ዳን አለኝ ጥቁር ዳን እና በአካል ባገኛቸው
ምናምን።
ለዛ ነው ብዙ ዘማሪዎች ይዝቱብኝ ይዝቱብኝና በአካል ሲያገኙኝ ለእሑድ አይቀርቡም። ለቀጣይ
እንዴት ልክ ሰላም ካሉ በኋላ አንተ ሁጂያ ብለህ ነው ሰላም ትላቸው?
ሰላም ለአንተ ይሁን ነው የምለው። አገለግለዋለሁ በደንብ። ምን አልከኝ?
ውጪ ብለህ እንዴት ዋላችሁ ነው የምትለው?
አገለግለዋለሁ። በቃ እሱ ደንፍቶ ሲመጣ አገለግለውና ከዛ ለሚቀጥለው እሑድ ፕሮግራም አይቀርብም። ለሚቀጥለው አንድ ጊዜ እንደውም ትዝ ያለኝ ኮንፈረንስ ላይ ሊጋበዝ ነው እና አንድ ሐሰተኛ ዘማሪ ነው እና ኮንፈራንስ ላይ ሊጋበዝ ማታ ሲሰድበኝ አደረ። ከዛ ቅዳሜ ጠዋት መጣና አንተ እኔ ሰደብከኝ አለኝ ማለት ነው። እና እኔ ለመያዝ ለአራት ነው የመጡት። አንድ መሳሪያ የያዘ ሰው፣ የእውነቴን ነው፣ አንድ መሳሪያ የያዘ፣ አንድ የሆነ የምን ምናምን ኃላፊ ምናምን ሆኖ ነው የመጡት። ከዛ ያስተያዝኩላቸው። ከዛ ተያዝኩላቸው። በሚቀጥለው ቀን እንደዛ መስሎታል። ላጥ ላጥ እያለ Morning Star ጋር አገኘሁት ገባ ሲል፣ እኔ ያኔ በስጋ ተገለጥኩ ማለት ነው። ከዛ እንዴ brother ሰላም ነው ሲለኝ ይሄኛው እጁ ይመስለኛል እቺ ተሰበረች። የምር ይሄ እንደዚህ አዙሬ ሰብሬው ልጁ ለአንድ ሳምንት ምናምን ይሄ እጁ መስተካከል አቃት እና mic ሲዘምር እንዲች ነበር የሚይዘው። ለቅብጥና ይመስላቸው ነበር ሰዎች። እጁ ተሰብሮ እንዲች ነበር የሚይዘው። ፎቶ እንደውም አለ እና
ስለዚህ በቃ በዚህ አጋጣሚ ምንም አሁን comment ላይም inbox ም የት ነህ ምናምን የምትሉ ሰዎች take care።
Take care ብቻ ሳይሆን እኔ ሰው አልጣላም። ነገር ግን ምንድነው ራሴን የመጠበቅ ተምሬያለሁ። ግልጽ ነገር ዳኔን በደንብ ጨርሻለሁ። በትህትና በትምህርቴ ላይ በትህትና በደንብ ያውቁኛል። አሁን even እንኳን የኔ አሁን coach እንኳን አለ እዚህ ታች ለምሳሌ እና እኔ ደግሞ እንዲህ ፎቶ ተነስቼ post አላውቅም። ሰው ውሹ ምናምን ብዬ በጣም በዲሲፕሊን የምማር ሰው ነኝ። ራሴን ጠብቃለሁ። ግን ከመቆለፍ እስከ መክፈት እንችላለን። ካስፈለገ ትቆለፋለህ፣ ካስፈለገ ትከፈታለህ። ማንም ሁን ምንም ማለት ነው።
Just መዝጋት መክፈት ማለት ነው።
ሶፊ፣ አንተ አሁን ጎበዝ ነህ አውቃለሁ። ብረት ስታነሳ ጂም ስታደርግ ጎበዝ ነህ አይደል? ልምድ አለ። አሁን የጆ አይሰነዝርም እንጂ ሶፊ ሰነዘረ ማለት ንስሐ ነው የምትገባው። ንስሐ ነው የሚያስገባችው። አይሰነዝርም እንጂ ሶፊ አሁን ቢሰነዝር እኮ እማዬ በዚህ ጋር ሾርባ፣ ኧረ ቀስ እያልሽ፣ ኧረ ከንፈሬ ነው የምትለው። እኔ ደግሞ እንደዛ አይነት የብረት ምናምን ምናምን እንትን የለኝም። እኔ
መቆለፍ ነው አንተ።
አዎ፣ የሚቆለፈው ይቆለፋል፣ የሚከፈተው ይከፈታል። ከራራ ነው።
የሚገርም ነው ግን እኔ በጣም ነው የገረመኝ። እንደዛ ቀጠን ያልክ ነህ አይደለ? በአካል።
አላሳየም። ብታየኝ አሪፍ ነው።
አይ እስኪ
እንደዚህ ነን እንግዲህ ሰውነታችን ብዙ እንደዚህ ነው።
እስቲ የውሹ እንዴት ነው?
ያው እናነሳለን። ተው ይቅር። አሁን እዚህ ጉራ ስለሚባል።
አይ ችግር የለውም። ምን አሁን ለምሳሌ እኔ ወንድ ነኝ ብለህ ብትናገር እኮ ጉራ አይደለም፣ የሆንከውን ነው ያወራኸው። በቃ አንተ ዳን አለኝ ስትል እኮ ምንም ሰላማዊ ነው። ይሄ
አዎ፣ እኛ እንግዲህ ምን ማድረግ አይቻልም። በ15 ዓመታችን ነው ቴኳንዶ። እኔ ከ7 ዓመቴ ጀምሮ እስከ 23 ዓመቴ almost ከ4 ዓመት በኋላ ነው ያቆምኩት። 4 ዓመት ነው። 4 ዓመቱንም ያው ብዙ ስራ ላይ ስለሆንኩ ነው እንጂ ከልጅነት እስከ እውቀት ዋና እችላለሁ። በጣም ዋና ጎበዝ ነኝ። ውስጥ ለውስጥ ብቻ በጣም ብዙ minute እቆያለሁ። እዚህ ዋናተኛ ነን ከሚሉ ሰዎች ሳልሻል አልቀርም እና እንደዚህ አይነት ነገሮች እንሰራለን። ያው ራሳችንን እንጠብቃለን። ግን ያው ክርስቲያኖች ነን፣ አንጣላም። ከመጡብን ግን ያው እናገለግላቸዋለን።
ምንም አትጣላም።
ማገልገል ነው እንጂ ሌላ ነገር የለም።
ጸብ አይባልም እኮ። ጸብ እኮ የሚሆነው ስትፎካከር እኮ ነው። ያንተ እኮ መቆለፍ ነው። ቆለፍ ቆለፍ በቃ pattern እኮ ጠቅ ጠቅ click። ኧረ ይሄ እቺ ነገር ታስተምረኛለህ ስንገናኝ እንዴት እንደሆነ።
እውነት አስተምርሃለሁ። Specially እኔ አሁን ሰው expect ስለማያደርግ ነው። እኔ በጣም like ሰው ሲያገኘኝም ትሁት ነኝ። ይሄ ስለ እንደ ጉራም እንደ ተማችም act አላደርግም። ግን አንዳንዴ ደግሞ ትሁት ነህ ማለት ሰው መጥቶ እየሰደበ ገላለሁ ብሎ እየዛተ ትቀመጣለህ ማለት አይደለም። አንድ ማወቅ ያለባችሁ እውነት ወንጌል የሚያስተምረው ቀኝን የተመታ ግራን ስጥ ነው። ግን እኔ ተስፋ አለ እባላለሁ። ግራዬን ስመታኝ ቀኝን አላግግላለሁ። ምክንያቱም እኔ እንደዚህ አይነት ጨዋታ ስለማይመቸኝ ማለት ነው። አይመቸኝም። ቀኝን እየመታኝ
ቀኝ ቢመታ ግራህን አስጠው።
እስቲ እናያለን።
ይሞክረኝ።
ይሞክሩ። እንደዚህ ማድረግ የሚፈልጉት እንደውም በዚህ አጋጣሚ በጣም ተሰብስበው ቢመጡ ደስ ይለኛል።
አይ ከተሰበሰቡማ አይሆንም። አንዱ በዚህ ሲል አንዱ በዚህ ሲል ሁለቱንም አገኙታ፣ ተራ በተራ ይመጡ።
ግን እንትን ነው፣ ምን መሰለህ፣ አሁን እኮ ሰው መጣላት የለበትም፣ ግን ራስን ለመጠበቅ እኮ by the way tactic ነው። አሁን ለምሳሌ አንድ ሰው ገላሃለሁ ገላሃለሁ ይላል። ገላሃለሁ በሚልበት minute ላይ የሚያባክነው energy አለ። አሁን እኔ ቅድም ስናገር hot ነበርኩ፣ እያባከንኩ ያሉት energy። አሁን በዛ ሰዓት ለምሳሌ አንድ ሰው እዚህ ጋር ቢመታኝ እመታ ነበር። ግን focus አድርገህ አንድ ነገር ለምሳሌ ሰው እየመጣ እየተራመደ ጥላ የሚባል ነገር አለ። የሰው ጥላን control ማድረግ፣ የሰው የኮቴ ድምፅ ለምሳሌ እጅ ታውቃለህ፣ ድምፅ አለ። አሁን ቦክስ ስታደርግ ቦክስ ድምፅ አለ።
ቦክስ ድምፅ አለው። በጣም አንዳንዶቻችን ሰነፍ ስለሆነ ነው ድምፅ ያለው ቦክስ የማናወጣው። አዎ፣ ሻማ ሲያጠፉ አይታጠቅም። Martial art ላይ ድምፅ አለው። ያ ድምፅ ማለት ስንዘራን ራሱ በአይምሮ እንትን ማለት ይችላል፣ control ማድረግ። ስትመታ ራሱ ከተመታ በኋላ ለመነሳት ራሱ psychologically ራስን የምታበረታበት መንገድ አለ።
ጥሩ ነገር ተምሬያለሁ። እኔ ዛሬ እውነት ለመናገር ብዙ ነገሮች ተምሬያለሁ፣ ሰምቻለሁ። መስማትም ጥሩ ነው። አንተም በመናገር ደስተኛ ነኝ። እኔ ግን ጥሩ ፕሮግራም ደግሞ ሰሞኑን ሰርተን ይዘን እንመጣለን።
በጣም ደስ ይለኛል። በጣም ደስ ይለኛል።
ግን ያው እኔ አሁንም ማለታ ከእልህ ውጣ፣ ከቁጣ ውጣ፣ ተናገረው ተናገረውና ይወጣልሃል። ሲወጣ which is good። እና አንዳንድ ጊዜ እንደዚህ መናገሩንም አትጥለው። ጥሩ ነው መናገርህ ምናምን፣ የሚጠቀምበት ይጠቀማል፣ የማይጠቀም አይጠቀምም። ግን እዚህ ደግሞ ያላችሁ ሰዎች ጀጅ የምታደርጉ ሰዎች ጀጅ አታርጉት ሆኖ፣ ምክንያቱም ሰው ያለፈበት ብዙ መንገድ አለው። ቀርባችሁ አልተረዳችሁትም፣ አልጠየቃችሁትም ይሆናል። ብዙ ነገር አለ በሰው ህይወት። እንኳን በዚህ በአንድ የ27 ዓመት ወጣት እጅ ቀርቶ በጣም ብዙ ሰው በብዙ ነገር ውስጥ እያለፈ አለ። ከዚህ አንጻር መገለል፣ መራቅ፣ ሰው ማጣት፣ እነዚህ እነዚህ ነገሮች በራሱ የሚያመጣቸው ብዙ ነገሮች ስላሉ እንደዚህ ወጣት ወንድም ብዙዎች እንደዚህ ሰው የገፋቸው፣ የራቃቸው፣ ሰው ያጡ የመሰላቸው ሰዎች ብዙ ነገሮች ሰዎች ይገባሉ። እና እንኳን በህይወት ኖርክ ትልቁ ቁም ነገር ተስፋዬ፣ እንኳን በህይወት ኖረ ለመተቸትም ይሁን ለመተቸትም፣ ለመሰደብም ይሁን ለመሳደብም፣ ለየትኛውም ነገር አንተ መኖር አለብህ። እንኳን ኖርክ፣ እንኳን በህይወት ኖርክ። ገብተዋል። በእርግጠኝነት ነገ ትላንትና ብዙ የሞት ህይወቶችን ጎዳናዎችን አልፈሃል በእርግጠኝነት፣ ምክንያቱም ተስፋ መቁረጥ፣ ብቸኝነት ምናምን በጣም ክፉ ናቸው። እና ስለዚህ ከዚህ አንጻር አንተ ራስህን አበርታ፣ ራስ ላይ ስራ፣ ራስ ላይ focus አድርግ። ከዛ በኋላ ደግሞ የሚመጡትን ለውጦችን ታያቸዋለህ፣ ለሌላ ሰውም ጠቃሚ ትሆናለህ ብዬ አምናለሁኝ። ስለዚህ አሁን የምትላቸው ነገሮች ግን ሊያግሉ ይችላሉ፣ ትኩሳት ይኖራል ምናምን እረዳለሁ። ስለዚህ ሌሎች ሰዎችም ጀጅ አታርጉት። በተለያየ ሁኔታ የሚናገሩት ሰዎችን እሰማለሁ፣ ቪዲዮዎችን አያለሁ እና please ለመረዳት ሞክሩ፣ ቀርባችሁ አውሩት። ስህተት እንኳን ቢሆን ፍቅር የኃጢአትን ብዛት ትሸፍናለች አይደለ? ስለዚህ በፍቅር ከቀረባችሁት የትኛውም አይነት ነገር መፈታት ይችላል እና በስድብ በመኮርኮም አንተ እንዲህ ነህ አንተ እንዲህ ነህ የሆነውንማ ያውቀዋል ራሱ። ያልሆነውን ነገር ነው ለሰዎች መንገር፣ ማበርታት፣ ከጎን መሆን፣ ስህተት ለማረም ቅድም አንድ ቁም ነገር ተናግሯል ተስፋ፣ ሰምታችሁት ከሆነ ሰው የያዘውን ነገር እንኳን ለመንገር ከስድብ አትጀምሩ፣ ከመልካም ነገር ጀምሩና ከዛ ደግሞ የያዘው ነገር እንዲህ አይደለም እንዲህ አይደለም ብላችሁ ብትነግሩት ይጠቅማል ብሎ ሲያወራ ነበር። እና ስለዚህ ከፍቅር ውጭ ደግሞ ሌላ አይኖርባችሁ። በተለይ ደግሞ ሰባኪ ነን፣ አገልጋይ ነን፣ ካህን ነኝ፣ ዲያቆን ነኝ፣ ፓስተር ነኝ ምናምን የምትሉ ሰዎች ወይም የምንል ሰዎች ጠላትህን እንደ ራስህ አድርገህ ውደድ የሚል ወንጌል ይዘህ በሀሳብ የተለየህን ሰው መጥላት፣ በሀሳብ የተለየህን ሰው ማሳደድ፣ በሀሳብ የተለየህን በአስተምሮ የተለየህን ሰው ይሙት ብሎ መፍረድ በጣም ልክ አይደለም፣ ነውር ነው እና በመቀራረብ በመነጋገር ነው የሚሻለው። ስለዚህ ከሱ ውጭ መፍትሄ ስለሌለ ተስፋዬ እኔ ከልቤ ነው የእውነት ነው የምወድህ ከልብ። የትም ተቋም ብትሆን ቢቸግርህ ከጎን ነኝ፣ ቢቸግረኝ ከጎን ትሆናለህ በዚህ አምናለሁ እና የኔና የአንተ ቤተሰብነት የሚቆርጠው ነገር የለም። ነገ በክፉ በእኔ ላይ ብትነሳ እመነኝ ወድጄ ነው የምቀጥል። ምክንያቱም ከዚህ በፊት የሰደቡኝ የሞለጩኝ ሰዎች ሁሉ still እኔ ወዳጆቼ ናቸው። Block አላረጋቸው mute አላረጋቸው ምናምን። እኔ ባለጌ ስድብ የሚሳደቡ ብቻ ነው የምቃወመው እንጂ እንደዚህ በሀሳብ ልዩነት ቢተቹኝ ቢሰድቡኝ እሱ እኮ ህይወቱ እንዲህ ነው እንደዛ ነው እንደዚህ ነው ቢሉ ምንም ችግር የለም፣ ምንም ክፋት የለውም። አንደኛ ከፍቅር እንድስተካከል ነው። ሁለተኛ አንድ ሰሞኑን ቲክቶክ ላይ በጣም viral የሆነች ድምፅ ሰምቻለሁ። አንዳንድ ሰዎች እነሱ የጠሉህ ጥላቻ ሳይበቃቸው ሌሎች ሰዎችን ሻይ በቡና ጋብዘው እንዲጠሉ promotion ይሰራሉ። እነሱ የጠሉህ ጥላቻ አልበቃ ብሏቸው ማለት ነው። ይጠለዋል እኮ ለጉድ። ግን ደግሞ ሌሎችን ሰዎች ድንች በቃሪያ እየጋበዙ አንተን ደግሞ ሰዎች እንዲጠሉ ምናምን ምናምን ያደርጋሉና እንደሱ አይነት ነገር ልክ አይደለም። እስቲ ኢየሱስን በተመለከተ ዝማሬ አለ ትለዋለህ?
ምን ችግር አለ?
ደስ ይለኛል።
አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ከሳሼ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ጠላቴ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ። አንዳንዴ እንደዚህ እኮ ነው፣ በተለይ ሊነጋጋ ሲል፣ በከንቱ ማዘን መጨነቅ ሰው አይኑ ደም እስኪመስል፣ ግድ የለም እስኪ ልቻለው፣ ይቻላል ሁሉም በጌታ። እምባዬን ካይን ያብሰዋል፣ ይመጣል የማታ ማታ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ቢመሽም ለኔ ቀን አለ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ከሳሼ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ።
Thank you። ዝማሬ መልአክ ያሰማልን። ተስፋዬ ሰላም ደር ወዳለው። I love you so much, you are fully respected እኔ ጋር።
አመሰግናለሁ ሶፊ፣ እግዚአብሔር ያክብርልኝ።
መልካም ምሽት። ያው እሺ።